የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የእማማ ጠቅላላ ዜና ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ሄደን ኦላ ነኝ። በዋካ ኢንተርቴንመንት የሚሰራውን የቅዱስ ያሬድን ሕይወትና ስራዎቹን የሚያሳይ መንፈሳዊ ፊልም አስመልክቶ ከሊቃውንት ጋር ውይይት በማካሄድ መግለጫ ተሰጠ። የቅዱስ ያሬድን ሕይወትና ስራዎቹን የሚያሳይ መንፈሳዊ ፊልም በዋካ ኢንተርቴንመንት ተሰርቶ በኢኦቲሲ ቲቪ ለማሳየት የታቀደውን እቅድ አስመልክቶ የመገናኛ ብዙኃን ስርጭት አገልግሎት ድርጅትና ዋካ ኢንተርቴንመንት ከያሬዳውያን ሊቃውንት ጋር ውይይት በማካሄድ መግለጫ ተሰጠ። መግለጫውን ያቀረቡት ዶክተር አካለ ወልድ ተሰማ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ፊልሙን ለመስራት ሰፊ የቅድመ ዝግጅት ስራ ሲከናወን መቆየቱን ተናግረው ፊልሙ በ15 ወራት እንደሚጠናቀቅ ገልጸዋል። ፊልሙ ተሰርቶ ሲጠናቀቅም በሊቃውንት ተገምግሞ እንደሚተላለፍ ተናግረዋል። በውይይቱ በብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅትና የአፋን ኦሮሞ መገናኛ ብዙኃን ቴሌቪዥን ማሰራጫ ድርጅት የበላይ ኃላፊ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ ጸሎተ ቡራኬ የተከፈተ ሲሆን ንቡረ እድ ኤልያስ አብርሃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ፣ ረዳት ፕሮፌሰር ግርማ ባቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የኢኮኖሚ ዘርፍ ምክትል ዋና ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የያሬዳውያን ሊቃውንት ተገኝተዋል። በውይይቱ ላይ የተሳተፉ ሊቃውንት አጠቃላይ የፊልሙ ይዘት ምን መምሰል እንዳለበት ከዋካ ኢንተርቴንመንት አባላት ጋር ውይይት አድርገዋል። በመጨረሻም ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ ሊቀ ጳጳስ ቃለ ምዕዳን አስተላልፈው የውይይቱ ፍጻሜ ሆኗል። መረጃውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የፊታችን ቅዳሜ ጳጉሜን 1 ቀን 2017 ዓ.ም ሐዋርያዊ ጉዟቸውን በማጠናቀቅ ወደ ጽርሐ መንበረ ፓትርያርክ ይመለሳሉ። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከ2 ወራት የሰሜን አሜሪካ ቆይታ በኋላ ቅዳሜ ጳጉሜን 1 ቀን 2017 ዓ.ም ወደ መንበረ ፓትርያርክ እንደሚመለሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ አስታውቋል። የቅዱስነታቸውን በሰላም ወደ ቅድስት ሀገር ኢትዮጵያ መንበረ ክብራቸው መምጣታቸውን አስመልክቶ ደማቅ አቀባበል እንደሚደረግላቸው የተገለጸ ሲሆን ቅዱስነታቸው ቅዳሜ ጳጉሜን 1 2017 ዓ.ም ጠዋት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በክልል ትግራይ ደቡባዊ ዞን ማይጨውና የራያ ስድስቱ ወረዳዎች አህጉረ ስብከት ሊቀ ጳጳስ፣ የማህበራት ክትትልና ቁጥጥር መደራጃ የበላይ ኃላፊና ብፁዓን ሊቃነ ጳጳሳት፣ ሊቃውንት፣ ካህናትና የሰንበት ትምህርት ቤት ወጣቶች በታላቅ መንፈሳዊ ስርዓት ይቀበሏቸዋል። መረጃውን ያገኘነው ከተዋሕዶ ሚዲያ ማዕከል ነው። የሰሜን ወሎ መንበረ ጵጵስና ሀገረ ስብከት 44ኛ አጠቃላይ የሰበካ መንፈሳዊ ጉባኤውን ነሐሴ 29 ቀን 2017 ዓ.ም ማካሄዱን ጀምሯል። መንፈሳዊ ጉባኤው በብፁዕ አቡነ ኤርሚያስ መሪነት ነሐሴ 29 ቀን 2017 ዓ.ም ጠዋት በጸሎተ ወንጌል በብፁዕነታቸው ትምህርትና ቃለ ምዕዳን ተጀምሯል። እርስ በርሳችሁ ተመካከሩ፣ አንዱም ሌላውን ያንጸው፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 11 በሚል ኃይለ ቃል መልእክት በሚካሄደው በዚህ ጉባኤ ብፁዕ አቡነ ኤርሚያስ አጠቃላይ የሰበካ መንፈሳዊ ጉባኤ የሚካሄድበትን ዓላማ አስገንዝበዋል። ክቡር መልአከ ብርሃን ፍስሐ ጌታነ የሀገረ ስብከቱ ዋና ስራ አስኪያጅ በ2017 ዓ.ም የአገልግሎት ዓመት የብፁዓን አበው ሊቃነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎትና ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት የተከናወኑ ተግባራትን የእቅድ ክንውን ሪፖርት አቅርበዋል። በጉባኤው የወረዳ አብያተ ክህነት ስራ አስኪያጅና ዋና ጸሐፊዎች፣ የገዳማት አበመኔት፣ የአድባራት አስተዳዳሪዎች፣ የሀገረ ስብከትና የወልዲያ ከተማ አስተዳደር ሰንበት ትምህርት ቤቶች አንድነት ተወካዮች እንዲሁም የማህበረ ቅዱሳን የሁሉም ወረዳ ማዕከላት ሰብሳቢዎች እየተሳተፉ ነው። ዘገባውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ነው። ብፁዕ አቡነ ሕርያቆስ ሊቀ ጳጳስ ከኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጋር በጽሕፈት ቤታቸው ውይይት አደረጉ።
በውይይታቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ብቻ ሳይሆን በ1940 ዓ.ም. የዓለም አብያተ ክርስቲያናት ምክር ቤት ሲመሰረት መስራች ከሆኑ አብያተ እምነታት መካከል በቀዳሚ የምትጠቀስ መሆኗን ጠቅሰው በሀገራችን ትውልዳዊና አህጉራዊ ሁለንተናዊ አገልግሎቶች ላይ ሰፊ ድርሻዎችን እየተወጣች እንደምትገኝም በውይይቱ ተነስቷል። በመጨረሻም የሃይማኖት ተቋማት ጉባኤ የሚመለከታቸውን የቤተ ክርስቲያን ጉዳዮችን አንስተው ተወያይተዋል። በመቀጠልም መሰል ውይይቶችና ግንኙነቶች እንደሚቀጥሉ ተናግረዋል። በተያያዘም የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ብፁዕ አቡነ ሕርያቆስ በቅዱስ ሲኖዶስ ውሳኔ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው ከተመደቡ በኋላ ዘመኑን የዋጀ የቢሮ እድሳትና ገጽታ ተዘዋውረው የጎበኙ ሲሆን ባዩት ነገር በእጅጉ መደነቃቸውንም ገልጸዋል። በውይይቱ መርሃ ግብሩ ላይም ብፁዕነታቸውና ሊቀ ትጉሃን ጨምሮ መልአከ ምሕረት አባ ገብረ መድኅን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱና የሃይማኖት ተቋማት ጉባኤ የስራ ኃላፊዎች ተገኝተዋል። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ነው። በቦሌ ንዋተ ብርሃን ቅድስት ማርያም ካቴድራል ከ130 ሚሊዮን ብር ወጪ የተደረገላቸው የስርዓተ አምልኮ፣ የአስተዳደር፣ የሰንበት ትምህርት ቤት መገልገያ የልማት ህንፃዎች በብፁዓን አበው ሊቃነ ጳጳሳት ቡራኬ ተመርቋል። በብፁዓን አባቶች ቡራኬ ከተመረቁት የስርዓተ አምልኮና የአስተዳደር የሰንበት ትምህርት ቤት መገልገያ የልማት ስራዎች መካከል በእመቤታችን ዕድሜ ልክ 64 መጠመቂያ ያለው ጸበል፣ እጅግ ግዙፍ የሆነ G+1 የሰንበት ትምህርት ቤት አዳራሽ፣ G+1 የካቴድራሉ የአስተዳደር ቢሮዎችና የስብከተ ወንጌል አዳራሽ እንዲሁም G+1 መጠለያ የልማት ስራዎች ይገኙበታል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ መላከ ምሕረት አባ ገብረ መድህን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ መልአከ ብርሃን ሩፋኤል የማነ ብርሃን የቦሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ መልአከ ብርሃን ሰለሞን በቀለ የካቴድራሉ አስተዳዳሪ፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ሰንበት ተማሪዎች፣ የአካባቢው ምዕመናንና ምዕመናን ተገኝተዋል። ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ወይም አራዳ ጊዮርጊስ ቤተ ክርስቲያን ህንፃ እድሳት መላው ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ቀረበ። የእድሳቱ ትርጉም ሃይማኖትን፣ ታሪክንና ሀገራዊ እሴትን ለትውልድ ማሻገር ነው። ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ወይም አራዳ ጊዮርጊስ ህንፃ እድሳት በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ድጋፍ እንዲያደርጉ ተጠይቋል። እድሳቱ ከ157 ሚሊዮን ብር በላይ ይጠየቃል የሚል የባለሙያ ጥናትም ቀርቧል። ታሪክን ለትውልድ ማሻገር ተራው የእኔ ነው በሚል መሪ ሀሳብ ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ወይም አራዳ ጊዮርጊስ ህንፃ እድሳት እየተካሄደ ይገኛል። የደብሩ አስተዳዳሪ መላከ ገነት ክብሩ ገብረ ጻዲቅ የሀገር ቅርስ የቤተ ክርስቲያኗ ሀብት ለሆነው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ወይም አራዳ ጊዮርጊስ እድሳቱን ለማስጀመር ጥር 18 ታቦተ ሕጉ ወደ መቃኞ መግባቱን ጠቅሰው ግንቦት ወር የእድሳቱ ስራ መጀመሩንና በአንድ ዓመት ጊዜ ውስጥ የህንፃውን እድሳት ለማጠናቀቅ መታቀዱንም መላከ ገነት ገልጸዋል። መጀመሪያው ምዕራፍ ህንፃ ቤተ ክርስቲያኑ ቅርሱን ጠብቆ እድሳት እንደሚደረግለት በመግለጽ ሁለተኛውና ሶስተኛው ምዕራፍ ደውል ቤት፣ ክርስትና ቤት፣ ቤተልሔም፣ ሙዚየምና የግቢው እድሳት እንደሚደረግላቸውም ተናግረዋል። የተለያዩ የገቢ ማሰባሰቢያ መርሃ ግብሮች እየተዘጋጁ መሆናቸውን በመግለጽ በአጽዋማት ወቅት ቁርሳችንን ለቤተ ክርስቲያናችን እድሳት፣ ጉባኤዎች፣ የቤተሰብ ጥየቃ፣ የኦንላይን ገቢ ማሰባሰቢያዎች እንደሚዘጋጁም ተናግረዋል። እድሳቱ ከ157 ሚሊዮን ብር በላይ እንደሚፈጅ ጠቅሰው ለኮንትራክተሩ እስካሁን 20 ሚሊዮን ብር ክፍያ መፈጸሙንም ጠቁመዋል። ሚሳ ጀነራል ኮንስትራክሽን የድርጅቱ ተወካይ ኢንጂነር ነብዩ ደምሴ በበኩላቸው ህንፃ ቤተ ክርስቲያኑ የቀደምት አባቶቻችን ኪነ ህንፃ እውቀት የታየበት፣ ለዚህም እድሳቱ ጥንቃቄ ይጠይቃል። የህንፃ እድሳቱ ከተጀመረ 2 ወራት እንደሆነው ጠቅሰው እስካሁን 20% መሰራቱንም ገልጸዋል። እድሳት ከመጀመሩ በፊት ጥልቅ ጥናት መደረጉን በመግለጽ ህንፃ እድሳቱ ቅርሱን በጠበቀ መልኩ የሚካሄድ መሆኑንም ተናግረዋል። ውድ ተመልካቾቻችን፣ ለዛሬ ያጠናቀርንላችሁን ዜናዎች በዚሁ አጠናቀቅን። ማህበሩን ለመደገፍ ከስር የምትመለከቷቸውን አድራሻዎቻችንን መጠቀም ትችላላችሁ። በቀጣይ በሌሎች ጥንቅሮች እስከምንገናኝ ቸር ያቆየን።